7 ወደ ሰዓቱ የስፖርት ዜናዎቻችን አለፍን። ስንቄ ባንክን እያመሰገንኩኝ ከዜናዎቹ ጋር ነጻነት ጫን ያለው ቆይታ አድርጋለሁ። የኢትዮ ቴሌኮም ሶስተኛ የበቆጂ ታላቅ ሩጫ 12 ኪሎ ሜትር ውድድር የፊታችን እሁድ ግንቦት 18 እንደሚደረግ ተገለጸ። ውድድሩን አስመልክቶም በዛሬው ዕለት ጋዜጣዊ መግለጫ የተሰጠ ሲሆን የቱሪዝም ሚኒስቴር ከታላቁ ሩጫ በኢትዮጵያ ጋር በመተባበር የሚያካሄደው ውድድር ዋነኛ ዓላማውም በታላላቅ የአትሌቲክስ መድረኮች የሀገራችንን ስምና ሰንደቅ ዓላማ ከፍ አድርገው ያስጠሩ አትሌቶችን ያፈራቸውን በቆጂን ለማስተዋወቅና ለአትሌቶች ውድድር እድል ለመፍጠር እንደሆነም ተገልጿል። ውድድሩ ሀገራችን ውጤታማ በሆነችበት አትሌቲክስ መነሻ በማድረግ የሀገር ውስጥ ቱሪዝምን ለማሳደግ እንደሚረዳም በመግለጫው ላይ የተገኙት የቱሪዝም ሚኒስቴር ሚኒስትር አምባሳደር ናሲሴ ጫሊ ተናግረዋል።
ታላቁ የበቆጂ ሩጫ ከተጀመረ በኋላ በርካታ ወጣት አትሌቶች አሁን በተለያዩ ዓለም አቀፍ ውድድሮች ላይ መሳተፍ ጀምረዋል። ስለዚህ የእኛ ዋና ዓላማ የስፖርት ቱሪዝም እንዲያድግ፣ በስፖርት ቱሪዝም አማካኝነት አካባቢዎች እንዲጎበኙ፣ የዓለም አቀፍ ቱሪስቶች ሀገራችንን መጥተው እንዲጎበኙ፣ ሀገር ውስጥ ያሉ ቱሪስቶችም ደግሞ ከቦታ ቦታ ተዘዋውረው ስፖርትም እንዲሰሩ እንዲሁም ደግሞ ሀገራቸውን እንዲያውቁ ለማስቻል ነው እና ወደፊትም ደግሞ ይሄ እንደ ቀላል የተጀመረውን ሩጫ አካባቢያቸውን የሚያስተዋውቁበት፣ በርካታ ወጣቶችን የሚያፈሩበት፣ በርካታ ዓለም ላይ የኢትዮጵያን ስም የሚያስጠሩ ወጣቶችን የሚያፈሩበት፣ ይሄንንም አጠናክረው ይሄን ታላቅ ሩጫ አጠናክረው የሚያስቀጥሉበት፣ በዛም ባህላቸውን፣ ወጋቸውን እንዲሁም ሀብቶቻቸውን የሚያስተዋውቁበት መድረክ አድርገው እንደሚጠቀሙበት ባለሙሉ ተስፋ ነኝ።
የበቆጂ ከተማ ከንቲባ ወይዘሮ ብርሃኔ ለገሰ በበኩላቸው ውድድሩ ከማሸነፍና ከመሸነፍ ባለፈ የሕዝቦችን የጋራ እሴት የሚያጎለብት እንደሆነ ገልጸዋል።
በቆጂን ለማስታወስ ታሪኳን በደንብ ለመግለጽ ሲባል ታላቁ ሩጫ ከተጀመረ ዘንድሮ ሶስተኛ ዙር ነው የሚሮጠው። ስለዚህ ህዝቦች ሲገናኙ ለሩጫ ብቻም ሳይሆን የጋራ እሴታቸውን አብሮ መኖርን፣ መልክዓ ምድሩን እያዩ በጋራ እንድንኖር፣ ኢትዮጵያኖች በጋራ የሚኖሩበት፣ በጋራ የሚሳተፉበት፣ ሩጫ ደግሞ የትብብርም ስለሆነ ታላቁ ሩጫ በአርሲ ሲጀመር በበቆጂ እንዲካሄድም ሲደረግ ይሄንን በማሰብና ተተኪ ትውልድን ለመፍጠር፣ ተተኪ ትውልድ እንዲኖር፣ ሀገራችን ሁሌም በዓለም አደባባይ ሰንደቋ ከፍ እንዲል፣ ተተኪ ትውልድ እንዲኖር ስለሆነ በዚሁ አጋጣሚ ማንም ሰው መጥቶ invest እንዲያደርግ በዚሁ ጥሪዬን እያቀረብኩኝ ግንቦት 18 በበቆጂ ከተማ በመገኘት ከኛ ጋር እንድትሮጡ እላለሁ። አመሰግናለሁ።
በውድድሩ ከ150 በላይ አትሌቶችና ከ1500 በላይ ተሳታፊዎች እንደሚሳተፉም ተገልጿል። ዘገባው የባልደረባችን አብርሃም አድማሱ ነው። የኢትዮጵያ ከፍተኛ ሊግ የዓመቱ የምድብ የመጨረሻ ጨዋታዎች እየተከናወኑ ነው። በሁለት ምድብ ተከፍሎ እየተከናወነ የሚገኘው የኢትዮጵያ ከፍተኛ ሊግ ወደ ፕሪሚየር ሊግ ያደጉ ቡድኖችን ቀድሞ ያሳወቀ ሲሆን አሁን ላይ ወራጅ ቡድኖችን እየለየ ይገኛል። የዓመቱ የምድብ የመጨረሻ ጨዋታዎች ዛሬ ቀጥለው ሲደረጉ በምድብ ሀ የምድቡ ሻምፒዮን ኢትዮ ኤሌክትሪክ በአዲስ አበባ ከተማ 2-1 ተረቷል። ውጤቱን ተከትሎም ኤሌክትሪክ በ52 ነጥብ የሊጉ አናት ላይ በመሆን ዓመቱን ሲያጠናቅቅ አዲስ አበባ ከተማ በ40 ነጥብ አምስተኛ ላይ ይገኛል። ሁለት ደረጃ ላይ የሚገኘው ኦሮሚያ ፖሊስ በበኩሉ ሞጆ ከተማና 4-3 በማሸነፍ ሶስተኛ ደረጃን ይዞ አጠናቋል። ሞጆ ከተማ ቀድሞ ወደ አንደኛ ሊግ የወረደ ክለብ ሆኗል። በተመሳሳይ ወልዲያ ከነቀምቴ ከተማ አንድ አቻ ጨዋታቸውን በማጠናቀቅ ነቀምቴ ከምድቡ ሁለተኛ፣ ወልዲያ ደግሞ ስምንተኛ ሆነው ውድድራቸውን አጠናቋል። በምድብ ለ በተደረጉ የዛሬ ጨዋታዎች ቦዲቲ ከተማ ወሎ ኮምቦልቻን 2-1 በማሸነፍ ወደ ሰባተኛ ከፍ ሲል ወሎ ኮምቦልቻ ወደ ታችኛው ሊግ ወርዷል። ኦሜድላ ከደብረ ብርሃን ከተማ አንድ አቻ ሲለያዩ ኦሜድላ ለጊዜው ስድስተኛ ላይ ሲቀመጥ ደብረ ብርሃን አራተኛ ሆኖ አገባዷል። በምድቡ ጋሞ ጨንቻ ቢሾፍቱ ከተማን 2-1 በመርታት ወደ አምስተኛ ከፍ ሲል ቢሾፍቱ ወደ ዘጠነኛ ደረጃ ተንሸራቷል። የኢትዮጵያ ከፍተኛ ሊግ ነገ በሚደረጉ ጨዋታዎች የዓመቱን የምድብ ውድድር ፍጻሜውን ያገኛል። ከቀናት በፊት በኢትዮጵያ አስተናጋጅነት የተካሄደው የምስራቅ አፍሪካ የዞን 5 የእጅ ኳስ ሻምፒዮና የዞኑ የእጅ ኳስ ስፖርት እንቅስቃሴ እድገትን ያሳየ እንደነበረ ተገለጸ። ሻምፒዮናው በርካታ ልምዶች የተገኘበት እንደነበረም ተሳታፊዎች ለኢትዮጵያ ቴሌቪዥን ተናግረዋል። መሰረት ተስፋዬ።
የምስራቅ አፍሪካ ሀገራትን የእጅ ኳስ ስፖርት እንቅስቃሴ የማሳደግ ዓላማን ይዞ በየዓመቱ የሚካሄደው የዞን 5 የእጅ ኳስ ሻምፒዮና በኢትዮጵያ አስተናጋጅነት መከናወን ይታወሳል። ከቀናት በፊት በተጠናቀቀው ውድድር የተሳተፉ ሀገራት በሻምፒዮናው በርከት ያሉ ልምዶችን ማግኘታቸውንና ክፍተቶቻቸውን የተመለከቱበት ውድድር እንደነበር ገልጸዋል።
ሀገራችን ላይ መካሄዱ ምንድነው ስፖርቱ ምን ያህል በቃ እንደተስፋፋ የሚያሳይ ነገር ነው የሚያንጸባርቀው እና ያገኘነው ብዙ ልምዶች አሉ። ወጣቶች ከነሱ በታች ያሉት ነገ እዛ ቦታ ላይ እንደርሳለን ብለው ይዘጋጃሉ እና ይህንን ሲያዩ በጣም ደስ ይላቸዋል ብዬ አስባለሁ።
አዎ፣ በጣም ልምዶችን አግኝቻለሁኝ። እንደዛውም የቡድን አባላቶች እንዳለ ልምድ እንደወሰዱ አምናለሁኝ። ያው ጠንካራ defense ነው የሚጫወቱት። በጣም የምር ከምልሽ በላይ ጉልበት አላቸው። ጠንካራ ነው፣ ዱላም አሉ፣ challenge ኦች አሉት። በጣም ተቋቁመን ነው እየተጫወትን ያለው። ቀን በቀን ነው ውድድሩ። ዛሬ ተጫውተን ነገ ነው እና ፈተና በጣም በዝቶብናል። ግን እንደዛም ሆኖ እጅ አልሰጠንም። ያው ብዙ ልምዶችን አግኝተናል ብዬ አስባለሁኝ እንደኔ።
During this tournament, we have realized many mistakes.
በዚህ ውድድር በርካታ ስህተቶችን በተጫዋቾቼ ላይ ተመልክቻለሁ። ከዚህ እንደሄድን ልምምዳችንን መስራት እንቀጥላለን። ብዙ ተጫዋቾቼ ተማሪዎች ናቸው። በአፍሪካ መድረክ ለመሳተፍ በምናደርገው ዝግጅት እዚህ የሰራናቸውን ስህተቶች ለማረም እንሞክራለን።
Prepare them for more preparing the
በውድድሩ በተለይ ኢትዮጵያ ከሌሎች የምስራቅ አፍሪካ ሀገራት አንጻር በአካል ብቃት ላይ ስራዎችን መስራት እንደሚገባትም ያየችበት መድረክ እንደነበር ተገልጿል።
Fitness ኣችን ላይ ልክ አይደለም። Build ያደረግንበት ጥሩ አይደለም። እጅ ኳስ በጣም build ያስፈልገዋል። ጂም ውስጥ የመስራት የጡንቻችንን፣ የእጅ ውርወራችንን፣ የዝላያችንን፣ የሆድ የቂጥ muscle ኣችን፣ የጠቅላላ muscle ኣችንን ማዳበር ይገባል። ትንሽ ተፈጥሮ ያላቸው ልጆችንን መፈለግ ከታች ከፕሮጀክት ጀምሮ ተፈጥሮ ያስፈልገዋል ስፖርቱ። ግልጽ ነው። ከዚህ ተምረናል። ለምሳሌ ከርቀት የመወርወር አቅም የለንም ነበረ። ግልጽ ነው። የመከላከል ቀጠናችን ደካማ ነበረ። በረኛ ጋር መሰራት አለ። እኛ ከነሱ የምንሻለው አንድ ነገር ፈጥነን የመጫወት በጣም ፈጣኖች ነው።
ከዚህ ባለፈ የምስራቅ አፍሪካ የዞን 5 እጅ ኳስ ሻምፒዮና በዞኑ ያለው የስፖርት እንቅስቃሴ እድገት የተለካበት ውድድር ነውም ተብሏል።
There is a development. There is development. You can say
በዚህ ውድድር ላይ የዞኑ የእጅ ኳስ እድገት ያሳየ እንቅስቃሴን ተመልክቻለሁ። የምስራቅ አፍሪካ ሀገራት ላይ መሻሻሎችንም ተመልክቻለሁ። ኢትዮጵያ፣ ሩዋንዳና ዩጋንዳ በውድድሩ ጥሩ ችሎታ ያሳዩና ስፖርቱ እድገት እያሳየባቸው የሚገኙ ሀገራቶችም ናቸው።
It's very, very good team.
በውድድሩ ጥሩ ፉክክር አይተናል። በተሳታፊ ሀገራት ላይ ብዙ ልዩነት አልተመለከትኩም። ሁሉም ሀገራት በጥሩ ፉክክር አድርገዋል። ኢትዮጵያና ዩጋንዳ እጅ ኳስ ላይ እየሰሩ እንደሚገኙ የሚያሳይ እንቅስቃሴንም አሳይተዋል።
የዓለም አቀፉ የእጅ ኳስ ፌዴሬሽን የዞኑን እጅ ኳስ እንቅስቃሴ ለማሳደግም የተለያዩ ስራዎችን እንደሚሰራ በተወካዩ አማካኝነት ገልጿል። በሁለት የእድሜ እርከኖች የተካሄደው የ2024 የምስራቅ አፍሪካ የዞን 5 እጅ ኳስ ሻምፒዮና ከ18 ዓመት በታች ውድድሩ በኢትዮጵያ ሻምፒዮንነት ሲጠናቀቅ ከ20 ዓመት በታች ውድድሩ ደግሞ በሩዋንዳ አሸናፊነት ተደምድሟል። በሻምፒዮናው በሁለቱም የእድሜ እርከኖች አንደኛ የወጡ ሀገራትም በቀጣይ ዞኑን በመወከል በአፍሪካ እጅ ኳስ ሻምፒዮና ላይ ይሳተፋሉ።
ከውጭ በጣሊያን ሴሪ ዛሬ ምሽት ወሳኝ መርሃ ግብር በቦሎኛና ጁቬንቱስ መካከል።